ያገባንም እናግባ፣ ወጉ ይድረሰን። ያገቡም ደግሞ ውለዱ። አብርሃም ስናማል መጣ አንተ በዚህ ሲመረቅ ሰው ሲደርስ ማለት ነው።
ጥሩ ነው ይባላል።
ጥሩ ነው ይባላል።
አይ እንዴት ነህ? ሰላም ነው።
እስቲ እንዴት ተመካክራችሁ ነው?
ክብሩ ይስፋ መድኃኒዓለም።
አንድ አይነት ለበስንበት።
ማች ለበሳችሁ ግን
አንተም እኮ ለብሳል ወንድም አለም።
አሳጣለሁ እኮ ችግር አለብኝ መሀል መሀል ላይ። አሁንስ እሺ።
አሁን ልክ መጣ።
ባይዜ ግን ማለት ነው ሚዚ ተመሳሳይ ነገር አይለብስማ።
እና color ልቀይር ነው።
ግን አምሮባችኋል ሁለታችሁ ሳይታወቅ match ለብሳችኋል። ያው ዛሬ የጠራው ካብራ ያው 2018 እየገባ ማለት አዲስ ዓመት
እንኳን አደረሳችሁ አላልኳቸውም። ሰላም ልበላችሁ ቀድሜ።
እሺ በላችሁ። ችግር
ሰላም፣ እንዴት ናችሁ? ደህና ናችሁ? ያማን ናችሁ? እኛ በጣም ደህና ነን፣ እግዚአብሔር ይመስገን። እንኳን ለ2018 አደረሳችሁ። ዋዜማው ላይ ነው ዛሬ የምንገኘው። እንኳን አደረሳችሁ ማለት ፈልጋለሁኝ። በያላችሁበት ሰላም፣ ፍቅር፣ አንድነት፣ መተሳሰብ ከእናንተ ጋር ይሁን እያልኩኝ 2018ን በአዲስ መንፈስ፣ በአዲስ ራዕይ፣ በአዲስ እቅድ፣ በአዲስ ነገር ልንጀምር ready ሆነናል ማለት ነው። ቤተሰቦቼ ለእናንተም በሰው ሀገር ላላችሁ የትኛውም ቦታ ለምትገኙ ውድ የኛ ወላጆቻችን፣ audience ኦቻችን ሁላችሁንም ሰላማችሁ ብዝት ይበልልን። በዓሉ የሰላም፣ የአንድነት፣ የፍቅር፣ የመተሳሰብ ያደርግልን።
አሜን።
ጨረስኩ።
አሜን። ጋሽ ታደሰ መርቁ በደንብ።
ኧረ ማርክ።
አይ እንትን ስትል በቃ በዚህኛ በጣም ብዙ መርቀናል። ያንተውም ደግሞ አዲስ ነገር ነው፣ ያልተባለ ነገር ነው ያልከው፣ ደስ ይላል። 2018 የሁለታችሁም ደስታ አሁን እንደሳቃችሁት ነገሮቻችሁ ሁሉ ተቀርፈው በአዲስ ነገር በአዲስ ምዕራፍ የምትጀምሩበት ይሁን። አሜን በሉ። አሜን አትልም? እሺ። እና ዛሬ አብርሃም አንድ ጥያቄ አለኝ። 2018 በደስታ በሳቅ ለማሳለፍ ከኛ ጋር መጥተሃል። ጥሪያችንንም ሰምተህ የእኛንም ጭንቀት ሰምተህ እሺ ብለህ ወደዚህ መጥተሃል። ከቅርብ ጊዜ በኋላ ደግሞ አዲስ ሀሳብ ለሳምንት ነው የምቆየው ምናምን የሚል ሀሳብ አለ። ያንን ሀሳብ ለመተው አሁንም ምንም የለም ማለት ይህን
አሁን በዚህ ሰዓት እንደዚህ አይነት ሀሳቦችን መነሳትም አስፈላጊ አይደለም። በዓል ነው። በዓሉን በደስታ በሰላም እናሳልፈው። ለምን አንደኛ ነገር
ሙሉ ደስተኛ የምትሆነው እንደዚህ አሁን አንተ ለሳምንት መጥተህ ወይ የሆነ ምንም ነገር እንደሌለህ ነገር ሁሉ ነገርህ እዛ እንዳለ እያሰብክ እንዲሆን አልፈልግም።
ማርቆስ፣ ለዛ ነው እኮ አስቀድሜ እዛ ብዙ ነገር አውርቼ ያለሁኝ promise ተገባብተን ቃል ገብተህልኝ ችግር የለውም ብለኸኝ ነው አይደል የመጣሁት። አሁን እዚህ ደግሞ መጥቼ ሌላ አዲስ ሀሳብ ለመፍጠር አትሞክር። ለማንኛውም አሁን የመጣንበት ዓላማ በዓልን ለማሳለፍ ነው። ጊዜያችንን በሌላ ነገር ባንረብሸው ደስ ይለኛል። ማርክ፣ አሳምኜ ነው የመጣሁት አይደለም።
እሺ፣ ችግር የለውም። አይ እኔም አሳምኜ ምናምን ስትለኝ ያው ሀሳቡን የማይቀይር ሰው የሞተ ሰው ብቻ ነው። አሁን ሀሳብን የምትቀይርበት ብዙ ነገሮች ሊኖሩ ይችላሉ በሚል ነው አሁንም ጥያቄ ያቀረብኩልህ እንጂ።
በምንም አይነት መንገድ እኔ ሀሳቤን ልቀይር አልችልም። እውነቱን ስነግርህ ማለት ነው። እግዚአብሔር ነገሮችን ሁሉ ነገር ያስተካክልልኝ ያለው ነገር እሷንም ፈጣሪ በሰላም
እኛ እያወቅን አብርሃም አንዳንዴ ማለት ነው እግዚአብሔር ያስተካክለው የምንላቸው ነገሮች እኮ እኛ እያወቅን እያደረግነው እሱ ከላይ እኮ አይመጣም። ሰው ነው የሚልክልህ ነገሮችን የሚያስተካክልልህ እዚሁ በራስህ ነው የምታደርገው። መቼም ፈጣሪ ወርዶ ሁሉንም ነገር እንትን አይልም። በቃ አንዳንዴ እሺ ማለት አለብን፣ መታዘዝ አለብን አይደል? እኔ አሁን ልጫነህ ምናምን አይደለም፣ እንዲደብርህም አልፈልግም።
ወደ ጉዳያችን ብንገባ ወደሚያደርገን ሀሳብ ብንገባ ይሻላል።
አይ እሺ፣ ችግር የለውም። ይቅርታ ይቅርታ ስላነሳሁብህ በጣም ይቅርታ። ማለት ስሜትን ለመረበሽ ሳይሆን አንዳንዴ ሳናቅ የምንናገራቸው ነገሮች ነው እንደዚህ እያደረጉን ያለ። So እኔ አሁንም ደስተኛ እንድትሆን ነው እንጂ እንድትከፋበት አልፈልግም። እና ዛሬ
ካሰብክ እንግዲህ ከዚህ በላይ አሁን በድጋሚ እንደዚህ አይነት ሀሳቦች ባናነሳ የተሻለ ነው።
በቃ አላነሳም፣ ችግር የለውም።
ተነጋግረን ነው የመጣሁት።
አይ እኔ
በዓልን በደስታ በሰላም ከእናንተ ጋር አሳልፌ ወደ ስራ ነው
ሳልናገር እንዲጸጽተኝ ስለማልፈልግ ሳልናገር ካለፍኩኝ እኔ ይጸጽተኛል ብዬ ስላሰብኩኝ ነው እንጂ ባልናገር ደስ ይለኝ ነበር። So ተናገርኩኝ፣ ግን በጣም ይቅርታ ይህንን ነገር ስላነሳባችሁ። ዛሬ ሁለታችሁንም የጠራሁበት ምክንያት ያው በዓልን አንድ ላይ ለማሳለፍ ካሰባችሁ እኔ አንድ ነገር ላደርግ አስቤያለሁ።
ትወዱታላችሁ ብዬ አስባለሁ። በነገራችን ላይ እዛ ቤት የሆነ ሰው እየጠበቃችሁ ነው። ሁለታችሁ ነው። ልዩ surprise አላችሁ። ምን አሁን አካሌ ማለት ይጠበቅብኛል። እዛ ስትሄዱ ሁሉንም ነገር ያሳያችኋል። ማድረግ ያለብሽ አንቺንም ለብቻ አንተንም ለብቻ ይቀበልና የሚሰጣችሁ ነገር አለ። ተቀብላችሁ ወደ እኔ ተመልሳችሁ ትመጣላችሁ ማለት ነው።
ምንድን ነው ማለት?
አትፍሩ፣ ችግር የለውም። አይ ደስ የሚል ነገር ነው፣ ትወዱታላችሁ ብዬ አስባለሁ። ቦታው ላይ ስትደርሱ ግን አንቀበልም ማለት አይቻልም። Promise፣ እኔ ሩታ promise አልቀበልም እንዳትይኝ፣ በቃ ስጦታ ነው። አንዴ የምናገር ማለት ስጦታ ተነግሮ ነው የሚሰጠው አይደለም። ግን ቃል ግቢልኝ፣ እቀበላለሁ። ውድጅት ሁለቱም እቀበላለሁ ብለህ ሁለታችሁም አግዛት፣ የሚሸከምን ከሆነ በደንብ አግዛት። እሺ ምን አለ አሁን እያወሩ ቢሄዱ እሱ ስልክ እያወራ አልሄደም። አይ ችግር ነው። አንዳንድ ሰው ውስጡ ላይ ምን እንዳለ አላውቅም። ግን በነገራችን ላይ ያው እንደዚህ ከበድ አድርጌ የነገርኳቸው ሁለቱም አንድ ላይ እንዲሆኑ ስለፈለግኩኝ ነው። እዚሁ መስጠት እችል ነበረ። በጣም የሚያምር ጥበብ ነው። ያው ለእኔ ለሚስቴ አሰርቼ ለበዓል ቀን ፏፈሽ ልንል አሰርቼ ከዛ እነሱ ስለምን ይቀርባቸው ይህንን ነገር ለምን ያልፋቸዋል፣ እኔ የማሳልፈውን ደስታ እነሱም ያሳልፉት በሚል ዛሬ ለእነሱ የሚገርም በቃ አለ አይደል እንዲህ። በነገራችን ላይ ለእርጉዝ መምረጥ ከባድ ነው። እንዲህ በቃ ልኬቷን እንዴት ናት ወፍራም ናት ምናምን ትንሽ የእሷ ትንሽ አስቸገረ፣ እሱ ምንም አይልም። እና ቤተሰቦች በጣም ያምርባቸዋል ብዬ ተስፋ አደርጋለሁ። ሲሄዱ ይወዱታል ብዬ ተስፋ አደርጋለሁ። ምክንያቱም ያው በዓልን አንድ ላይ እንዲያሳልፉ በቃ ያሳልፋሉ፣ እርግጠኛ ነኝ። አንድ ላይ እንዲሆኑ የሚያደርጋቸው በዚህ ቪዲዮ እንዲሰሩበት እፈልጋለሁ። የበዓል ቀን ፏ ብለው ዘንጠው እንዲሰሩልኝ እጠይቃቸዋለሁ፣ ያው ከቪዲዮ ጀርባ ማለት ነው። እና እሺ ካሉኝ ነገ ፏ ድምቅ ብለውልን ይመጡልናል ብዬ ተስፋ አደርጋለሁ። ያው እኔም ከቅመሜ ጋር ነገ ፏ ድምቅ ብዬ እመጣላችኋለሁ ማለት ነው። እንግዲህ እስኪመጡ ድረስ እኔ ራሱ ናፈቁኝ። በኢየሱስ እየመጡ ነው ቤተሰብ። ካሜራማን ሲመጡ ያቸው Wow wow! እንዴት ያትል
Surprise።
ኧረ በቃሽ። እንዴት እንዴት ነው የምታምሩት! በመድኃኒዓለም በጣም ነው የምታምሩት። ከዓይን ያውጣችሁ። ምርጫ እንዴት ነው ቤተሰብ? እንዴት ነው?
እንዴት ነው ልኳን ሆዷን እንዴት ለክተህ?
በዚህ በፎቶ ነው ልጁ ተጠቦ ተጨንቆ ነው የሰራው እና በጣም ልክ ነው ደግሞ ትክክል ትክክል መሆኑ አልበዛ አላነሰ ደስ ሲል። በድጋሚ እንኳን አደረሳችሁ።
እንኳን አብሮ አደረሰን።
አዎ በጣም ደስ ብሎኛል።
ምን መሰለኝ የጠበቅኩት የሆነ prank ነገር ጠብቄ ነበር። ግቡ ስትለን
አይ ሁለታችሁም ላሳግታችሁ መስሏችሁ ነው። አይ በመጀመሪያ ያው አዲስ ዓመት እንደሆነም ስለማቅ ያው ሁለታችሁ አንድ ላይ እንድትሆኑልኝ ስለፈለግኩ ነው እንጂ እዚሁም ሰጥቻችሁ መሄድ ትችሉ ነበር። ሁለታችሁ ግን አንድ ላይ ስትሆኑ ለብሳችሁ ስትመጡ ማየት ስለፈለግኩኝ ነው። እንደጠበቅኩትም አምሮባችኋል። አይለያችሁ፣ እንደዚሁ ይመረባችሁ። በቃ ምንም ምለው ነገር የለም። በዓል ግን
ላይ ጎበዝ ነው እውነት ለመናገር።
ከለሩ የእንቁጣጣሽን
ዲዛይኑ ምናምን አሪፍ ነው።
አመሰግናለሁ።
እዛ ላይ አዲስ ዓመት ያው በቢጫ ምናምን በአደይ አበባ የሚታወቀው ጎበዝ።
እውነት በጣም ያምራል። ምርጫ ነው።
እሺ አንተንም እና ይህንን ልብስ ሰጥቻችሁ በዓልን አንድ ላይ እንድታሳልፉልኝ ስለምፈልግ ያው ሁለታችሁም ብዙ ነገሮቻችሁም ትታችሁ አሁን ግን ላላችሁበት ነገር ደስተኛ ሆናችሁ አንድ ላይ እንድታሳልፉልኝ ስለምፈልግ ነው ይህንን ነገር ያደረግኩት። አክብራችሁኝ ይህንን ስለለበሳችሁም ፈቃደኛ መሆናችሁ ስለለበሳችሁልኝ በጣም ከልብ አመሰግናለሁ። ክበሩልኝ እላለሁ።
እኛም በጣም እናመሰግናለን። ማለት ለእኛ ይህን መስጠት ብቻ ሳይሆን ማሰብህም በቂ ነው እና ፈጣሪ ያክብርህ። ደግሞ ልብሱም በጣም ያምራል።
ወደዋል ሩቲስ ወደሽዋል?
እውነት ቃላት የለኝም። ጎበዝ ነህ። አንደኛ ምርጫ ላይ፣ ሁለተኛ በጣም ዲዛይኑ ያምራል በጣም እውነት።
የሰራው ሰውም የእሷ በተለይ ግርጌው ላይ የተሰራበት ምናምን ጥለቱ በጣም ያምራል።
በጣም።
Thank you so much.
እና ቤተሰቦች እንዴት ነው? አላኮራኋችሁም? እሺ አላኮራኋችሁም?
እኔ ደግሞ የነበረኝ ለምንድን ነው
አይ ይኸውላችሁ፣ ኧረ እባክህ እኔ ብቻዬን ለብሼ ከዛ እኔ የእኔም እኮ ግራ ጎን አለኝ ከሚስቴ ጋር እኔ መምር ብሎብኝ ያው ለእናንተን ሳስብ ያው ለእኔም እንደማደርግ እርግጥ ነው። ግን መጀመሪያ ለእኔ አስቤ ከዛ ይህ ነገር ሳስበው አዲስ ዓመት እኔ ብቻ ለምን ይሆናል ለእናንተ መደረግ አለበት ብዬ ለእናንተ ለእኛም አዎ match ልብስ አለን።
ስለዚህ ለራሳችሁም አለ። ከሌለ እኮ እኛ surprise እናደርጋለን።
አለን አለን እንዴ ተጠይቆ እንደግማለን እንደግማለን። እና በዓልን እንደዚሁ ስቃችሁ አምሮባችሁ እንድታሳልፉ ስለምፈልግ ነው። በጣም ነው የምወዳችሁ።
እኛም እናመሰግናለን።
አሁን
አልጠበቅንም ነበረ፣ ግን ደግሞ ማለት ነው ማለት አንድ ላይ ደግሞ አንድ አይነት ለብሰን ቢሆን ደግሞ ደስ ይለኝ ነበር። More የምሬን እውነት።
ተመሳሳይ ነገር።
ሙሉ family ው አንድ አይነት ለብሰን ብንመጣ ደስ ይለኝ ነበር።
አንድ ቀን መሆኑ አይቀርም። አንድ ቀን መሆኑ አይቀርም። እኔ ግን ቀድሜ ስላሰብኩ ነው። ያው ሁለታችሁ ድምቀት ናችሁ፣ ውበት ናችሁ። By the way ሁለታችሁ ብቻ እኮ እንደ ሺ ናችሁ። ይህንን ደግሞ አትርሱ። እሺ ሶስት ናችሁ ደግሞ አትርሳ።
እንደ ሶስት አውሪያ ታዲያ።
እንደ ሶስታችሁ በጣም ነው ያማረባችሁ። አሁን በእኔ ወጪ የቀረው ምንድን ነው? ምሳ ጋብዣችሁ።
ደግሞ እንደዛ ከሚሆን ምሳውን በእኛ ወጪ ነው መሆን ያለበት።
እሺ።
ወይንም ደግሞ ሰብሰብ ብለን ፈጣሪ ካለን እናሳልፋለን።
እሺ፣ እጋበዛለሁ። ደስ ይለኝ። እሺ፣ ደስ ይለኝ።
ደስ ይላል። ከልብ እናመሰግናለን።
እንደዚህ ደግሞ ምር ድምቅ ያለ ነው ነገር ሳልናገር ማለፍ አልፈለግም። ምክንያቱም እንትን መስጠት አለብን። ይሄ ምንድን ነው የሚባለው? Guarantee ነው ምንድን ነው የሚባለው? Credit መስጠት አለብን። እንደዚሁም ውብ አድርጋ የሰራችን ያው ጽጌ ናት። ለእኛም የሚገርም የሀበሻ ቀሚስ አሳምራናለች። እንግዲህ እጅሽ ይባረክ። አዎ፣ ከእሷ ውጭ የትም አላሰራ። ምክንያቱም ጓደኛችን የቅርባችን ሰው ስለሆነች እሷ ጋር ነው ያሰራሁት። እና ቤተሰቦች ሁላችሁም የሀበሻ ቀሚስ እሷ ጋር እየሄዳችሁ አሰሩ።
እናመሰግናለን። ክበሩልን። አሁን በዓልን በዓልን መሰልን አዲስ ዓመትን ማለት አዲስ ዓመትን በአዲስ ልብስ
አሁን ይኸውልህ ሊያረሳሳኝ ነው። ምሳው ልታረሳሳኝ እየረሳሁት ነው ትንሽ።
አላወራ እንዴ?
እሺ አውራ።
ያው በአዲስ ልብስ ስለተቀበልናት አዲስ ዓመትን ደስ ብሎኛል። እና ደግሞ አደይ አበባ ቢጫ ነች አይደለ? እንደዛ ነው ብዙ ጊዜ አዲስ ዓመት የሚመሰለው እና እኛም እንደ አዲስ ዓመት ፍክት ብለናል። ከልብ አመሰግናለሁ ማርክ። እኛ ምርጥ ጓደኛ ኑሮልን፣ እኛም ደግሞ ለእነዚህ ለ surprise ለማድረግ ያብቃን።
አሜን አሜን።
ዋናው እድሜና ጤና ነው እና እድሜና ጤና ሰጥቶን እኛም ከዚህ በላይ አንተን surprise ለማድረግ ጥሩ ቦታ ለመድረስ ያብቃን ነው የምለው። እናወዳችኋለን።